ተጫወትነው ምንጊዜም አልረሳም ተለያይተን በናፍቆት ብከሳም።
ታዋቂውና አንጋፋው ሙዚቀኛ ቴዎድሮስ ምትኩ ባደረበት ሕመም ምክንያት ለ3 ወራት ያህል በሕክምና ሲረዳ ከቆየ በኋላም December 22 2013 ከጠዋቱ 4:06 AM ላይ ከዚህ ዓለም በሞት በመለየቱ የተሰማን ሐዘን እጅግ በጣም በጣም ጥልቅ ነው። ቴዎድሮስ ምትኩ ከአዲስ አበባ የወጣው የደርግ መንግስት ቴዲ ምትኩ የሚገኝበትን የሙዚቃ ባንድ ለሥራ ጉዳይ በ August 1981 ወደ ካርቱም ሱዳን በላከበት ጊዜ ነበር። ቴዎድሮስ ምትኩና ሁለት ጓደኞቹ ሱዳን ከገቡ በኋላ ወደ አገር ቤት የመመለሱ ሁኔታ ስላልታያቸው የሙዚቃ መሳሪያቸውን ሱዳን በመተው ወደ ካይሮም ሄዱ። ቴዲ ምትኩም ለ14 ወር ያህል ካይሮ በቆየበት ጊዜ በትልቅ ሆቴል ውስጥ ተቀጥሮ ይሰራ ነበር። በተጨማሪም ቴዲ ምትኩም ካይሮ በሚገኘው የአሜሪካን ዩኒቨርሲቲ የማታ ትምህርት በመውሰድ ለ6 ወራት ያህል የፈጀ የ business management ትምህርቱን አጥንቷል። እንዲሁም ቴዲ ምትኩ በካይሮ ቆይታ ጊዜ በቅዱስ አንድሬስ United Catholic ቤተ ክርስቲያን እየሄደ የሚሰጠውን አገልግሎት ይወስድ ነበር። በተጨማሪም በዚሁ ቤተ ክርስቲያን አገልግሎት ይሰጥ ነበር። ቴዎድሮስ ምትኩም ወደ አሜሪካን ለመሄድ ባለው ፍላጎት መሰረት አማርሊሎ ቴክሳስ የሚገኘው የካቶሊክ Family Service ቴዲ ምትኩን ስፖንሰር ካደረገው በኋላም ቴዎድሮስ ምትኩ July 12 1983 ቴክሳስ ውስጥ ወደምትገኘው አማርሊሎ ከተማም ገባ። ከዛም በኋላም ዋሽንግተን ዲሲ አካባቢ የሚኖር ወንድሙን ተሾመ ምትኩን በመቀላቀል ኑሮውን በዋሽንግተን ዲሲ አደረገ። በ1991 መጨረሻ ላይ ማለት ነው በዚህ አገር አቆጣጠር ቴዲ ምትኩ ከእህቴ ከመዓዛ በዙ ጋር ጓደኝነት ጀምሮ ሊያገባት እንደሚፈልግ ከገለጸልኝ በኋላ ነበር እኔም ቴዲ ምትኩን በደንብ መተዋወቅ የጀመርኩት። ቴዲ ምትኩ ከሙዚቃው ባለሙያነቱ ባሻገር ትሁትነቱ፣ የዋህነቱና ሰው አክባሪነቱ እጅግ በጣም ደስ የሚል ነበር። አዎ፣ የቴዲ ምትኩና የመዓዛ በዙ ጓደኝነት ሰምሮ ለመጋባት ሲስማሙ የእነሱም ጋብቻ ደግሞ ጥላሁን ገሰሰን ቤታችን ድረስ ይዘው መጣ። ቴዎድሮስ ምትኩ መዓዛ በዙን ዳሩልኝ ብሎ እናቴን ለመጠየቅ ቤታችን ሲመጣ በሽማግሌነት ይዞ የመጣው ታላቁን የሙዚቃ ንጉሥ የሆነውን ጥላሁን ገሰሰን ስለነበር ቴዲ ምትኩ በኢትዮጵያ የሙዚቃ ታሪክ ውስጥ ያለውን ታላቅነት ለመገንዘብ ብዙም ጊዜ አልወሰደብኝም ነበር። ጥላሁን ገሰሰም ለቴዲ ምትኩ ሽማግሌነት ቤት መጥቶ በነበረበት ጊዜ ነበር ከእህቴ ከሮማን በዙ ጋር በደንብ የተዋወቀው። ጥላሁን ገሰሰ ከሮማን በዙ ጋር ተዋውቀው ለጋብቻ እንዲበቁ ምክንያት የሆነውም ቴዎድሮስ ምትኩ ነበር። ቴዲ ምትኩንም ይህን ያህል ዓመታት ሳውቀው እጅግ በጣም ሲደሰትበት ያየሁት የቴዲ ምትኩና የመዓዛ በዙ የቀለበት ዝግጅት በተደረገበት ጊዜ ነበር።
ቴዎድሮስ ቴዲ ምትኩ በገና ሰሞን በአካል ከተለየን ይኸው 4 ዓመት ቢሆነውም ትቶልን በሄደው ስራዎቹ ምንጊዜም የምናስታውሰው ታላቅ የሙዚቃ ባለሙያ ነው። ቴዎድሮስ ቴዲ ምትኩም ለመጀመሪያ ጊዜ ትዳሩን ለመመስረት ከእህቴ ጋር ቀለበት በሚያደርግበት ጊዜ በጣም ደስተኛ ነበር። ለማከብረውና ለምወደው የቴዲ ምትኩ ማስታወሻ እንዲሆን ቴዲ ምትኩ ከእህቴ ጋር ቀለበት በሚያደርግበት ጊዜ ከነበረው የቀለበት ዝግጅት በትንሹ ላቅርብላችሁ።
Beautiful.
ክቡራትና ክቡራን፣ ቴዎድሮስ ምትኩና መዓዛ በዙ ጽዋውን አንስተው ለጤናችን እየተባባሉ ናቸው። እናንተም አንዴ